يا حلوين፣ ዛሬ ለየት ባለ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ ዛሬ በጣም ይበርዳል። المهم የእናንተን ጥያቄዎች ቲክቶክ ላይም ዩቲዩብ ላይም የጠየቃችሁኝን ጥያቄዎች ለመመለስ ነው የመጣሁት። ሶፊ ከካሜራ ጀርባ ትጠይቀኛለች፣ እኔ መልሳለሁ። Subscribe አድርጉ።
እንዳትዋሽ፣ ውሸት ምናምን ክልክል ነው።
አላሽም።
አዋርድሻለሁ።
እሺ።
ልጠይቅሽ። ቁጥር 1፣ አንደኛው የት ሀገር ነው የምትኖሪው? ምን አስቅሻል?
የምኖረው አልጎኢያ ትባላለች ሀገሯ። በጣም ትንጥዬ ሀገር ነች፣ ገጠር ነች። ከሪያድ የ2 ሰዓት መንገድ ነው። ጸጥ ያለች ሀገር ናት። بس والله። ሁለተኛ።
ሁለተኛ፣ ስራሽ ምንድን ነው? የማዳም ቅመም ነሽ?
የመዳም ቅመም ነበርኩ፣ ግን አልሐምዱሊላህ ራሴን በማሳደግ የመዳምን ቤት ስራ ቀይሬ የራሴን ስራ እየሰራው ነው።
ሶስተኛ፣ ምንድን ነው ትልቁ dream ሽ?
ትልቁ dream ኤ ደስተኛ መሆን፣ ደስተኛ ሆኖ መኖር። እሺ።
طيب፣ አራተኛ፣ በጣም የምታፈቅሪው ሰው አሁን ላይ የጠላሽው?
በፊት የማፈቅረው አሁን የጠላሁት? አዎ አለ።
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 አይነገረንም።
አይ አለ። በፊት በጣም ያፈቀርኩት እውነቱን ሳቅ የጠላሁት ሰው አለ በህይወቴ ውስጥ። والله يا حبايبي ፍቅረኛ በሉት ጓደኛ በሉት በጣም ወድጄ ሁሌ معليش።
By the way ኮሎሮክስም የጠጣችለት ሰው አለ።
ወይኔ።
ማለት ምንድን ነበረ ኮሎሮክስ በአማርኛ? በአማርኛ ምንድን ነው?
በረኪና።
በረኪና ጣጥታለች። በዚህ አጋጣሚ እንዴት ነው?
እያለ። ጣዕሙን ልንገራችሁ፣ የበረኪና ጣዕም ልንገራችሁ። አዎ ከዚህ በፊት ጠጥቻለሁ። በስ ሌላ ህይወት ከትቦልኝ እየኖርኩ ነው። ኧረ እኔ በረደኝ ጎበዝ።
ኧረ በህግ አምላክ። By the way ልጅቱ እንዳለመታደል ሆኖ በጣም ነው የምትንቀዠቀዠው። አርፋ አትቀመጥም።
ወይ ወይ።
አንድ በሏት commentator ኦች።
ምን አረኩኝ እንዴ? በረደኝ።
አምስተኛ።
አምስተኛ።
ሀራም ባይሆን ምን ትሰሪ ነበር?
ሀራም ባይሆን ምን ሰራ ነበር? ዘፍን ነበር። ዘፋኝ ነበር መሆን የምፈልገው፣ ጨፋሪ ዘፋኝ።
ከካሜራ ጀርባ ናት by the way። እሺ፣ ስድስተኛ፣ በህይወትሽ የማትረሺው ቀን ከማን ጋር ነው ያሳለፍሽው? የማትረሺው ቀን ከማን ጋር ነው ያሳለፍሽው?
በህይወቴ የማረሳው ቀን ብዙ የሚያማምሩ ደስ የሚሉ የማይረሱ ቀናቶች አሉ። ግን ሁሌም ሳስበው ደስ የሚለኝ ቀን ትገምቻለሽ? ገምች።
መዲና የሄድሽበት።
ኧረ እባክህ እሱማ ለአንተ ነው አንኩሮ።
አለ መዲና የሄድሽበትን ቀን ትወጃለሽ?
እወደዋለሁ፣ ግን ሁሌ የማስታውሰው ቀን አይደለም። ምን ብዬ ነው የማስታውሰው?
እውነትም
አሳሳትሽኝ። ታጣይ ነው የፈጣሪ እያለ እየመጣ በህይወቴ የማረሳው ቀን፣ ሁሌ ሳስበው ደስ የሚለኝ ቀን ከእናቴ ጋር ያሳለፍኩት ልጅ እያለሁ የሆነ ቦታ አላውቅም የት እንደሆነ ብቻ ከዛ ስመጣ ሁልጊዜ ጸጉሬ ምናምን ትነካካኝ ነበርና እሱን ቀን አልረሳም።
እውነትም ልገምት።
ሁሌም በቃ አስበዋለሁ። ደስ የሚለኝ እሱ ነው።
ሰባተኛ፣ መሄድ የምትፈልጊው ሀገር?
መሄድ የምፈልግበት ሀገር አሜሪካ።
በህልምሽ ተኚ ሁሌ ትሄጃለሽ ማለት። ስምንተኛ፣ በህይወትሽ ከፍተኛ የሰበሰብሽው ብር ስንት ነበር?
ከፍተኛ የሰበሰብኩት ብር ሳውዲ ከመጣው ነው።
ህይወትሽ ከፍተኛ የሰበሰብሽው ብር ስንት ነው?
ያኔ ከህይወት ዘመኔ በሙሉ የሰበሰብኩት ብር ወይስ የሆነ ጊዜ ብቻ የሰበሰብኩት ብር?
በህይወትሽ የኔ እስካሁን ድረስ በህይወትሽ እስካሁን ድረስ ካለው ትልቁ ከፍተኛ የሰበሰብሽው ብር?
አረ ምንድነው ንብረቴን በሙሉ ሊያጣራ።
ተናገሪ ወይ
2015 ሳ በ2015 አይ ይሄ ነገር ይብራብኝ ያላስትቸዋለሁ።
ይብራብኝ። ስንተኛ ልጅ ነሽ?
ሶስተኛ ልጅ ነኝ። የመጨረሻ ልጅ ነኝ።
እሺ፣ 10ኛ፣ ትልቅ ውሸት የዋሸሽው ምንድን ነው? ትልቅ
ትልቅ ውሸት የዋሻሁት ምን ዋሽቻለሁ? አስታውሽኝ ቱቱ። ትዝ የሚለኝ ውሸት የለም። والله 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 صدق።
طيب.
المهم يا guys እንደ ልጆች ምናምን ስራ በማስገባበት ሰዓት ብር ሲቀሙ የሆነ የሆነ ችግር ሲያጋጥማቸው እነሱን ዋሽቼ ነው ግዴታ የማስወጣቸው። ይሄንን ነው፣ ሌላ የለም። ሌላስ?
11ኛ፣ የናፈቀሽ ሰው አለ?
ወንድሞቼ በጣም ናፍቀውኛል። አንድ ወንድሜ ነገ ሊመጣ ነው። ነገ ነው የሚመጣው። ኢንሻአላህ በሰላም ይግባ። ሌላው ደግሞ እዛ ነው። እሱም በጣም ናፍቆኛል። ያው
አይዞን አይዞን።
አንዱን ነው ማምጣት የቻልነው ትያለሽ። አንዱን ነው ቀጣይ
አንዱን ሄደሽ ታያለሽ። 12ኛ፣ በህይወትሽ ደስተኛ ነሽ?
በህይወታችን ሁሌ ደስተኛ ነኝ ማለት አንችልም። ሁሌ ተከፍተናል ማለት አንችልም። ሁሌም ደስታ የሚሰማኝን ነገር ነው የምሰራው። በስራም በሁሉም ነገር ደስታ የሚያሰማኝን ነገር ነው የምሰራው። ግን ደስተኛ ነኝ አልሐምዱሊላህ። ራሴን ከድሮ ማንነቴ ጋር ሁሌ ስለማነጻጽር ከድሮ ማንነቴ ጋር ደግሞ አሁን ላይ እኔ በርዶኛል ቶሎ በይ።
13ኛ ጥያቄ፣ ራስሽን በአንድ ቃል ግለጭ። የደብ ደንቆሮ።
ራሴን በአንድ ቃል ደፋር ነኝ። ما في شي يخوفني።
አይዋ፣ እሳትም ቢሆን ሄዳ ገብታበት ምናምን ካልሆነ ያቃጥላል ብትሏት አትመለስም። 14ኛ፣ በህይወትሽ የሚያስፈራሽ ነገር ምንድን ነው?
በህይወቴ የሚያስፈራኝ ነገር የምወዳቸውን ሰዎች ማጣት።
ማለት እዚህ ጋር የተጠየቀው ጥያቄ 19 አመቷ ነው። በስንት አመትሽ ነው ይላል።
ኧረ
ትንሽ ለ20 ትንሽ ነው የሚቀራት።
እንዴ ስንት የሚጠየቅ እያለ እድሜ ተው እንጂ ወራጅ አለ።
ትልቅ። 16ኛው፣ መጥፎ የማትረሺው ገጠመኝ አንድ አለሽ?
መጥፎ የማረሳው ገጠመኝ ወላ ብዙ አለ።
አንዱን ተናገሪ። ብዙ።
ሳውዲ የመጣሁበት ቀን እናንተ መጥፎ ገጠመኝ እኮ ነው። ስደት መምጣት ቀላል ነው እንዴ? ወላ ብዙ ማረሳው መጥፎ ገጠመኞች አሉ። ግን አንደኛው በቅርቡ አሁን የመጨረሻ መጨረሻ ላይ ያጋጠመኝ ገጠመኝ አንድ ልጅ ስራ ልኬ ከዛ ሹፌሩ የተሳሳተ ቤት አወረዳትና ነካው ሄደ። እሷ ደግሞ ስልኳን አልያዘችውም ነበረ። ዝም ብላ ያወረዳት ቤት በር ታንኳኳለች። ከዛ ከፈቱና አስገቧት። ተኸየለው ስራ መሄድ የነበረባት መግባት የነበረባት ጎረቤት ነው። እሷ ያልሆነ ቤት አንኳኩታ ገባች። ከዛ በኋላ ስራ የፈለገቻት ሴትዮ ደወለችልኝና ልጅቷ አልመጣችም ስለኝ፣ ኧረ እባክሽ አውርዷት ነው ሄደው፣ እስኪ ወጣ በይና ፈልጊያት ስላት ስትወጣ የለችም። ያልሆነ ቤት አንኳኩታ ልጇ ገብታለች። እነሱም አስገብተዋታል። በጣም በጣም ነበር የደነገጥኩት። ለሹፌሩ ደውዬ የት አረካት ስለ አውርጃት ሄጃለሁ አለኝ። ከዛ እዛ ቤት ሄድኩኝ። መሄድ ነው።
አረብ ቤት።
አረብ ቤት ሄድኩኝና ባለፈው እንደነገርኳችሁ ቪዲዮ የአረቦች ቤት ብዙ ጊዜ ክፍት ነው የሚሆኑት፣ የውስጡም የውጩም በር ክፍት ነው የሚሆነው። ከዛ ሰተት ብዬ ገባሁ፣ አንኳኳ፣ የውስጡም ብቻ አንኳኳ። አረቦቹ ከነ ልጆቹ ከነ ልጅ ልጆቹ ምናምን እንዳለ ወጡ። እሽተቤን አሉኝ። ምን ፈልገሽ ነው? የሆነች ልጅ እዚህ እህቴ ናት ተሳስታ ገብታለች፣ አውጫት አልኳት። ነይ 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 ግቢ ግቢና ያት ባንጋሊ ዜጋ ሰራተኛ ነው ያለችኝ፣ አበሻ የለኝም። يلا يلا توكل يلا አለች። ሹፌሩ ደግሞ እዚህ ነው ያስገባው፣ ወላሂ ያሳሚያ ወላሂ መኝኝ፣ ኧረ እዚህ ነው የጣልኳት ይለኛል። ከዛ መጨረሻ ላይ አላመንኩትም፣ ሹፌሩን ነው ያላመንኩት። በነገራችን ላይ ልጅቷ እዛ መኖሯን ባቅ አልፋታም ነበረ። ተመልሼ ወደ ቤት ሄድኩኝ። ቤት ከሄድኩ በኋላ ደግሞ ተመልሼ አረቦቹ ጋር ሄድኩኝ። ዞሮ ዞሮ ምን አደከማችሁ፣ ልጅቷ የተሳሳተ ቤት ነበር የገባችው። ቀኑ መቅሪብ አይደለ? መቅሪብ ሳ መቅሪብ ላይ ገባች። እስከ ማታ 12 ሰዓት ድረስ ስልኳን ቀምተዋት ስራ ሲያሰሯት ቆይተው መጨረሻ ላይ ሰሩ ቤታቸውን ካጸዱ በኋላ አወጧት እና ሄጄ አገኘኋት። ሌሊት ላይ ነው ያወጧት። ሌሊት የሆነ አስፋልት ዳር እንደዚህ መዝናኛ ቦታ ላይ ወስደው እዛ አስቀመጧት። ሄጄ አመጣኋትና በጣም መጨረሻ ላይ የደነገጥኩበት አጋጣሚ ይሄ ነው። በህይወት ይሁን ሀያቴ ክላ ሰድማት ሁሌ መጥፎ አጋጣሚ ያጋጥመኛል። بس አልሐምዱሊላህ ከሁሉም መጥፎ አጋጣሚዎቼ ወዲያው ነው የምወጣው። ማለት አልሐምዱሊላህ መጨረሻ time ላይ አመልጣለሁ።
ጨርሰናል ጥያቄ።
እሺ yeah guys፣ ዛሬ የጠየቃችሁኝን ጥያቄዎች በሙሉ መልሼላችኋለሁ። ሌሎች ጥያቄም ካላችሁ comment ላይ አስቀምጡልኝ። Subscribe፣ like፣ share ማድረግ እንዳትረሱ። በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ bye።